ስንክሳር ዘወርሃ መስከረም 6። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 በዚች ቀን ታላቅ ነቢይ የአሞጽ ልጅ ኢሳይያስ አረፈ። ይህም ነቢይ ለይሁዳ በነገሱ በአምስቱ ነገሥታት ዘመን አስተማረ፣ ትንቢትም ተናገረ። እነዚህም ዖዝያን፣ ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። በአካዝ ዘመንም እንዲህ ብሎ ትንቢት ተናገረ። እነሆ ስለዚህ እግዚአብሔር ምልክትን ይሰጣችኋል። እነሆ ድንግል ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከኛ ጋር አንድ ሆነ ማለት ነው። እርሱም በኃጢአታቸው ከሚመጣባቸው ፍዳ ወገኖቹን የሚያድናቸው ወደ ሃይማኖቱም የሚያስገባቸው እንደሆነ የእስራኤልንም ልጆች መስዋዕታቸውንና ክህነታቸውን እንደሚሽር ከሐዲስ ወገኖችም የሚያመሰግኑት ካህናትን እንደሚሾም ተናገረ። የፋርስ ንጉሥ ሰናክሬምም ኢየሩሳሌምን ከቦ የስድብ ቃልን በክብር ባለቤት በእግዚአብሔር ላይ በተናገረ ጊዜ የፋርስ ንጉሥ ሰናክሬምን ያጠፋው ዘንድ እግዚአብሔር እንዳለው ለሕዝቅያስ ትንቢትን ተናገረ። በዚያች ሌሊትም እግዚአብሔር የላከው የመላእክት አለቃ ቅዱስ ሚካኤል ወደ ሰናክሬም ሰፈር መጥቶ ከፋርስ ሰራዊት 185,000 አርበኞችን ገደለ። የለኪሶ ሰዎች ሲነጋ በተነሱ ጊዜ የሞቱትን ሰዎች ሬሳ ሁሉ አዩ። ሕዝቅያስም ታሞ ለሞት በተቃረበ ጊዜ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሏልና ቤትህን አዘጋጅ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ። ፈጽሞ ጽኑ ለቅሶንም አለቀሰ። ይህንንም ከነገረው በኋላ የእግዚአብሔር ቃል ወደ ነቢዩ ወደ ኢሳይያስ መጣ። ሄደ ለሕዝቅያስ የአባትህ የዳዊት ፈጣሪ እግዚአብሔር ጸሎትህን ሰማው፣ እንባህንም አየው። እነሆ በዘመን ላይ 15 ዓመት ጨመርኩልህ አለ በለው አለው። ዳግመኛም ስለ እስራኤል መማረክና ከምርኮ ስለመመለሳቸው ትንቢት ተናገረ። የፈሳሽ ውሃ ምንጭ በማፍሰስ በእጆቹ ላይ እግዚአብሔር ምልክትን ገለጠ። ክብር ይግባውና ስለ መድኃኒታችን ክርስቶስ መከራ ትንቢት ተናገረ። እንዲህም አለ። እርሱም በመከራው ጊዜ ነገርን አልተናገረም፣ እንደ በግ ይታረድ ዘንድ መጣ። በግ በሚሸልተው ሰው ፊት እንደማይናገር እንዲሁ በመከራው ጊዜ አልተናገረም። ከዚህም በኋላ ደግሞ በሕዝቅያስ ልጅ በንጉሥ ምናሴ ላይ ትንቢት ተናገረ። ጣዖትን ስለማቆሙና ስለማምለኩ ገሰጸው። ስለዚህም ንጉሥ ምናሴ ተቆጥቶ በእንጨት መሰንጠቂያ መጋዝ በራሱና በእግሮቹ መካከል ሰነጠቀው። ምስክርነቱንም በዚህ ፈጸመ። ትንቢት እየተናገረ የኖረበት ዘመን 70 ዓመት ከዚያም በላይ ይሆናል። እርሱም ያስተማረው ክብር ይግባውና ጌታችን ክርስቶስ ከመምጣቱ በፊት በ913 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከሁላችን ጋር ትኑር ለዘለዓለሙ አሜን። በዚህችም ቀን ቅድስት ሰብልትንያ በከሃዲ ንጉሥ ዲዮቅልጥያኖስ ዘመን በሰማዕትነት ሞተች። ይህችም ቅድስት ዕድሜዋ 9 ዓመት ሲሆን ከሃዲያን ያዟት፣ እጆቿንና እግሮቿንም አስረው ከሚነድ እሳት ውስጥ አሏት። የክብር ንጉሥ በሆነ በእግዚአብሔር ኃይልም ከእሳት ዳነች። ውሃም በተጠማች ጊዜ እግዚአብሔርን ለምነው ውሃን አፈለቀላትና ጠጣች። ክቡር ምስጉን የሆነ ጌታችንን አመሰገነችው። ከዚህም በኋላ ነፍሷን በእግዚአብሔር እጅ አደራ ሰጥታ ራሷን ከእሳት ውስጥ ወረወረች። ምስክርነቷንም ፈጸመች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘለዓለሙ አሜን። በዚህችም ቀን የመነኮሰ ያዕቆብ፣ የኤጲስቆጶስ አናቲሞስ ደግሞ የባስሊስና የአሮንጦንስ የወርዋና የሳውልስ ሰማዕት የሰውላስም መታሰቢያቸው ነው። በረከታቸው ትድረሰን ለዘለዓለሙ አሜን።